እናትሽን አትወጃትም? አልቀደውም፣ አልቀደውም፣ አልቀደውም እኮ አልቀደውም፣ አልቀደውም። ያለ ፍላጎትሽ ምንም አላደርግም።
ውብዬ ወሰነች። በቃ ወደ መጣውበት ተመልሼ መሄድ አለብኝ። ከዚህ በላይ ከናህዬ ጋር መኖር አልፈልግም። ወይኔ ውዶችዬ ማለት ነው። ድራማው በነገራችን ላይ ነገ ይጠናቀቃል። የምሬን ነው ማለት ነው። ነገ በቃ እውነቴን እኮ ነው። ወይኔ በጣም የሚገርም የሚገርም። እኔ የምለው ግን ማለት ነው ለምንድን ነው ግን የቡታጅራ ዩቲዩበሮች ተሰብስቦ አሁን በቃ አዲስ አበባ ላይ እነ አብርሽ ብዙ ዩቲዩበሮች ታውቀዋሉ ተሰብስቦ ማለት ነው። እርግጥ በየቀኑ የሚለቁልን ለእኛ ተከታታይ ፊልም ነው። ቢሆንም ግን ደግሞ በፊልም ደረጃ ማለት ነው እንደዚህ prank ኡ ቀርቶ በፊልም ደረጃ ለምን አያደርጉትም? እና ለማንኛውም በጣም ምርጥ prank ነበረ። ምርጥ የአመቱ ምርጥ prank ብለነዋል። ያ መግቢያ ላይ ማለት ነው፣ የአመቱ መግቢያ ላይ እና prank ኡ ነገ ይጠናቀቃል ቤተሰብ ማለት ነው። ውብዬ እንግዲህ ወይ ጉድ እናንተ! እስቲ አሁን እንደው እውነት ቢሆን ማለት ነው፣ እውነት ቢሆን ውብዬ አሁን ሊሄድ ነው ብላ ለናይ ትጽፍለት ነበረ። እሺ አብርሽስ እንዴት እሷ ኤርፖርት ሳትገባ ደረሰባት? እውነት እንደው ኤርፖርት ጋር ቆማ ሊሆን ይችላል፣ ቦሌ ሄዳ ሊሆን ይችላል። ያው ስራ ስለሆነ እስከሆነ ድረስ ማለት ነው። ነገር ግን እንዴት ደረሰባት እሷ ወደ ውስጥ ሳትገባ? ሲጀመር ማለት ነው ውዶች፣ prank ቢሆን እንግዲህ ይሄ prank prank ቢሆን አልኩኝ፣ ይቅርታ prank ማ ነው ሽዋዳ እውነት ቢሆን ይሄ prank ከተጀመረ እንግዲህ ዛሬ አራተኛ ቀን ነው፣ ነገ አምስተኛ ቀን ነው አይደለ? ባልሳሳት ማለት ነው። ነገ ስድስተኛ ቀን ነው እንጂ እንዴ እነ አብርሽ ጋር ሁለት፣ እነ ናይ ጋር ሁለት፣ ዛሬ አራት፣ ነገ በአምስተኛ ክፍል 6 ላይ ድራማው ይጠናቀቃል። አለቀ ደቀቀ። እና እውነት ቢሆን ኑሮ ሁብዬ ለምሳሌ ሄሎን ይዋት አርባ ምንጭ ላይ ከእንዳልክ ጋር ፈታ ዘና እያለች ነው። ሲቀጥል ደግሞ የናይ እናት እየተመለከቱ ነው ይህ ቪዲዮ። የእውነት ቢሆን ኑሮ ሌላው ይቅር የናይ እናት አርፎ የሚቀመጡ እነሱ ይፍቱት ብሎ የእውነት ቢሆን ኑሮ አርፎ የሚቀመጡ ይመስላችኋል? ምክንያቱም ውቤ ልክ እንደ ልጃቸው እንደሚወዷት ከዚህ በፊት በጣም ብዙ ጊዜ ተናግሯሉ ማለት ነው። ሲቀጥል ደግሞ በመሀላቸው ልጅ ስላለ የእውነት ቢሆን ኑሮ እንደዚህ እስኪሆን ድረስ እሳቸው ዝም አይሉም ቤተሰብ ማለት ነው። እውነት ቢሆን ኑሮ ሲጀመር አብርሽና ሩታ ጋር አይመጣም እና ማለት ነው። ድራማው በጣም ነው የሚያምረው የነበረው። እንግዲህ የዛሬው ደግሞ ትንሽ አስደንጋጭ ነው። እንግዲህ ኤርፖርት ድረስ አብርሽዬ ሄዶ ትኬቷን ሊቀድባት ሁሉ ነበረ። ግን ያው በንግግር አሳምነዋታል። ልጅሽን የምትወዲ ከሆነ ናይን አትወጂም ወይ ትወጂዋለሽ ምናምን ብሎ አለሳስለው እንግዲህ ተቀብሏታል። ለማንኛውም ድራማው ነገ ይጠናቀቃል። እመኑኝ፣ የመጨረሻው ክፍል ነገ ጠብቁ። አስታር።